አይሰማም?
ይሰማል። አሁን ይሰማል። ቀጥል።
እሺ፣ ሃይማኖት ካይ ሲባል ክርስትና ሃይማኖት የሚባል አይታወቅም። የመጀመሪያው ሃይማኖት እስልምና ሃይማኖት ብቻ ነው እና እኔ የመጀመሪያው ሃይማኖት ክርስትና ሃይማኖት ነው የሚለውን ነው። እነሱ ደግሞ ክርስትና ሃይማኖት የመጀመሪያው እስልምና ሃይማኖት የሚለውን ነገር የተከራከረ።
እሺ፣ አሁን በዚህ ላይ እንዴት ነው እንዲህ ሊሆን የቻለው ነው?
አዎ፣ የመጀመሪያው ማን ነው ነው?
አይዋ።
እሱ ጥያቄው የመጀመሪያው ክርስቲያን እንጂ እስልምና አይደለም ነው ጥያቄው።
አሃ ነው።
እኔማ እስልምና ነው ብዬ ነበረ።
ወይስ ማንኛው ነው?
የትኛው ነው ነው? እሺ ጥሩ። እንግዲህ ክርስትናም ብስሚላህ ራህማን ራሂም፣ ክርስትናም ሆነ እስልምናም ከሆነ ከመረጃ አንጻር ነው መነጋገር ያለብን እንጂ እኛ ስለመረጥን፣ እኛ ሙስሊም ስለሆነን ወይም ክርስቲያን ስለሆናችሁ እናንተ አይደለም። መረጃዎችን ነው የምናየው። መረጃዎችን ስናይ በመጀመሪያ የምናየው መረጃ ከቁርአንና ከመጽሐፍ ቅዱስ መሆን አለበት። ሲቀጥል ደግሞ ክርስትና ማለት ራሱ Christ የሚለው ነገር ከምንድን ነው የመጣው? Christ ማለት ምን ማለት ነው? ሹመት ማለት ነው። ክርስቶስ የሚለው ሹሙ ማለት ነው። የተሾመ ለማለት ነው። የተቀባ ለማለት ነው እንጂ የኢየሱስ ስሙ አይደለም። የኢየሱስ ስሙ አዲስ ኪዳን ላይ ኢየሱስ ነው የተባለው በዕብራይስጥ አጠራር ማለት ነው። እና በዕብራይስጥ እንደውም ጆሹዋ ነው የሚሉት። በአረብኛው Bible ደግሞ አጻጻፍ የሱዕ አልመሲሕ ነው የሚለው። በቁርአን ውስጥ ደግሞ አልመሲሕ ዒሳ ብኑ መርየም ነው የሚባለው። Christ የሚለው ግን ኢየሱስ የሚለው ማን ነው? ኢየሱስ ክርስቶስ የሚለው የተሾመ የተቀባው ኢየሱስ ለማለት ነው። እሺ፣ ከዛ ደግሞ ባሻገር ወደ ሃይማኖቱ የመጣን ከሆነ ሃይማኖቱ በእሱን የተሰየመው ነው የሚሉት በርካታ ክርስቲያኖች ማለት ነው። በርካታ ክርስቲያኖች ሃይማኖቱ በሱ ነው የተሰየመው ይላሉ። በማን? በክርስቶስ ማለት ነው። Christ ኦች ብዙ ነበሩ ከሱ በፊትም ራሱ። Christ ማለት የተሾመ ለማለት ነው። እንደውም በአንድ መጽሐፍ Lord Christian የሚል አለ። ክርስተን የሆነው Lord ወይም ጌታ ክርስተን፣ ጌታ ሹሙ እንደማለት ነው። ወደዚህ ከመጣንና እችን ካየን ከዛ በኋላ ደግሞ ወደ ሃይማኖቱ ስንመጣ ሃይማኖቱ የተጀመረው በክርስቶስም አይደለም፣ በአብርሃምም አይደለም፣ በዳዊትም አይደለም፣ በሙሴም አይደለም። ክርስትና በማንኛቸውም ነቢያት አልተጀመረም። ፈጣሪ አምላክም ሃይማኖታችሁ ክርስትና ነው አላለም። መጽሐፍ ቅዱስ ውስጥም ብሉይ ኪዳን ላይ ብትሄድ ክርስትና የሚል ሃይማኖት አለ ተብሎ የተጻፈ ነገር የለም። እሺ፣ እና ታዲያ ክርስትና መች ነው የተጀመረ፣ ከየት ነው የመጣ የሚለውን ደግሞ ማየት ካስፈለገ ወደ መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 26ን ወደ ቁጥር 11 አካባቢ እስቲ ያለውን እንመለከታለን ማለት ነው። እና ማለት አይደለም 26 አይደለም 11 26 ይመስለኛል። እስቲ ያው መጽሐፍ ቅዱስ አጠገብ ያለ ከሱ እናይና ወደ ቁጥር 26 እንሄዳለን። እሺ፣ አይደለም 26 አይደለም። የሐዋርያት ስራ መጽሐፍ ላይ ብቻ ምን አለ? እነ ጳውሎስ እና እነ ባርናባስ ሆነው በአንጾኪያ ቤተክርስቲያን ለአንድ ዓመት ያህል ሲማሩ ሲያስተምሩ እንደቆዩ በዚያው ክርስቲያኖች ተባሉ ነው የሚለው። ኢንሻአላህ search አድርጌ አውጥቼ ኢንሻአላህ እነግራችኋለሁ። እሱም ቦታውን ካስፈለገ ማለቴ ነው። ሲቀጥል እስልምና የሚለው ግን ቀደምት ነቢያቶች ሁሉ እንዳለፉበት ቁርአን ያስረዳል። ለምሳሌ ነቢዩ አብርሃም የይስሐቅና የእስማኤል አባት የያዕቆብ አያቱ ማለት ነው። እሱ በቁርአን ውስጥ ምን እንዳለ ተቀምጧል። ፈጣሪ አምላክ ጥሪ ያደረገለት إذ قال له ربه أسلم፣ ጌታውም በእስልምና ለጌታ እጅህን ስጥ አለው፣ ለፈጣሪህ እጅህን ስጥ አለው። ይህን ጊዜ ምን አለ? በፈቃደኝነት قال أسلمت لرب العالمين፣ ለዓለማቱ ጌታ ለአላህ ራሴን ሰጥቼ ሰለምኩ፣ በእስልምና ታዛዥ ሆንኩኝ አለ ይላል። ኢስላም የሚለው የሃይማኖቱ መጠሪያ ስም ሲሆን ሙስሊም ማለት ደግሞ በሃይማኖቱ ስር ሆኖ ለፈጠረው አምላክ በፈቃደኝነት ታዛዥ የሆነ ሰው ማለት ነው። ሙስሊም እና ኢስላም የሚለው በዚህ መልኩ ይለያያል። አንድ አይነት ተቀራራቢነት ቢኖራቸውም ማለት ነው። እና ሲቀጥል ሙሴ ያልሄደበት፣ ዳዊት ያልሄደበት፣ አብርሃም ያልነበረበት የሆነን ክርስትና የሚለውን ሰዎች ከየት አመጡት? ከጊዜ በኋላ ያው እንግዲህ ከክርስቶስ ስም ጋር አያይዘው በክርስቶስ የተሰየመን ክርስቲያኖች ነን ለማለት ብቻ ነው። ሌላ አካሄድም ሆነ አማራጭ የለውም። ይህን የሚመስል አጠር ባለ መልኩ እንዲሁም ደግሞ በእስልምና የሰው ልጆች እንደተፈጠርን በቁርአን ምዕራፍ 30 ቁጥር 30 ላይ ተቀምጧል። فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። ሰዎች የተፈጠሩባት የሆነችው እስላም ነች። እስልምና የፈጣሪ የህግ መንገድ ናት ይላል። فطرة الله التي فطر الناس عليها፣ ሰዎችንም ፈጣሪ የፈጠረባት መንገድ ኢስላም ናት ነው የሚለው። ማንኛውም የሰው ልጅ ሲፈጠር በእስልምና ነው የሚፈጠረው። በክርስትና ልብ ብላ አይተህ ከሆነ ወንድ ልጅ በ40 ቀኑ፣ ሴት ልጅ በ80 ቀኗ ካልተጠመቁ እንግዲህ ክርስቲያኖች አይባሉም። ክርስቲያን ካልተባለ እንግዲያውስ ሙስሊም ነው። ነቢይ መሐመድ ደግሞ ምን ብለዋል እዚህ ላይ? ለእያንዳንዱ ለሚወለድ ልጅ ቦታ ሰጥተውታል፣ ሙስሊም ነው ብለው። كل مولود يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። የሰው ልጅ በሙሉ ሲፈጠር ሲወለድ በኢስላም ይፈጠራል፣ በንጹህ እስልምና ይፈጠራል አሉ። ነገር ግን ወላጆቹ ክርስቲያን የሆኑት በክርስትና፣ አይሁዳውያን የሆኑት በአይሁድነት።